የረጅም ልቦለድ መጽሐፍ ትረካ፣ ደራሲ ሊስ ሄንሪ ሁድ፣ ተርጓሚ ኃይለ ሥላሴ መሐሪ፣ ተራኪዎች ዮናስ ጌታቸውና ህሊና ሲሳይ። ሳቤላ።
የቀድሞ የሕግ መምሪያ ምክር ቤት አባል የነበሩት አንዱ በጥፋት ተከታዩም በሞት መለየታቸው ለዌስትሊን ነዋሪዎች ሌላ እንደራሴ ለመምረጥ አስገድዷቸዋል። ለዚህ ሀሳባቸውም ሚስተር ካርላይልን በምርጫው እንዲወዳደር ጠይቀውታል። ከባለቤቱ ጋር የተማከረው አርኪባልድ ጥያቄውን ለመቀበል ወስኗል። በሌላ በኩል ማዳም ቬን የዊሊያም ህመም አስጨንቋታል። ሚስተር ካርላይል አንድ አፍታ ልጁን መጥቶ እንዲያየውም ጠይቀዋለች። ሳቤላ ክፍል 45 ትረካ እነሆ።
ዊሊያም አይኖቹን ገለጠ።
ማን ነው? አባባ ነህ?
አለው። ደህና አይደለም እንዴ ዊሊያም? አለ አባትየው።
አይ፣ ኧረ በጣም ደህና ነኝ፣ ብቻ ይደክመኛል።
ለምንድን ነው እሱ ላይ የተኛው?
ከዚህ መተኛት ደስ ይለኛል አባባ። ያቺ ቆንጆ ነጭ ጥንቸሌ እኮ ሞተች።
እውነት? እስቲ ተነስተህ ስለ አሟሟቷ ብትነግረኝ።
እኔም ገና ያወቅኩት ነገር የለም
አለ ዊሊያም ቀስ ብሎ እየተነሳ።
ሉሲ አሁን ወጥታ ሳለ ብሌር ነገራት። እኔ አልወጣሁም። እንዳልወጣ ደከመኝ።
ለምንድን ነው የሚደክምህ? አለው ሚስተር ካርላይል እጁን እየያዘ።
እኔ እንጃ፣ ሁልጊዜ ይደክመኛል።
ለሚስተር ዌይንራይት እንደሚደክም ትነግረዋለህ?
የለም፣ ለምን እነግረዋለሁ? እሱስ ያንን ግም የአሳ ዘይት እንድጠጣ ማዘዙን በተወኝ።
ግን እንዳጠነክር ብሎ እኮ ነው የኔ ልጅ።
እንዳውም ያሳምመኛል። ሁልጊዜ እሱን ከጠጣ በኋላ ያመኛል አባባ። ማዳም ቬን ግን እርጎ ጥሩ ነው ትለኛለች። ለእኔም በጣም ይሻለኝ ነበር።
እንደ ዊሊያም አይነት ህመም ለታመሙ ብዙ ሲረዳ አይቻለሁ
አለች ማዳም ቬን። ሚስተር ካርላይል የልጁን አባባል ከሰማ በኋላ ዞር ብሎ ሲያያት ሊሞክር ይችላል አለ ሚስተር ካርላይል።
እባክሽ ማዳም ቬን፣ ለሱ ይጠቅማል የምትይውን ሁሉ ማዘዝ ትችያለሽ
አለች ሚስስ ካርላይል ባሏ ባለው ላይ በማከል።
ስለ ልጆች ከኔ የበለጠ ታውቂያለሽ።
ሚስተር ዌይንራይት ሲመጣ ምን ይላል? አለ ሚስተር ካርላይል ወደ ሚስቱ ዞሮ ዝግ ባለ ድምፅ።
እኔ ሲመጣ አላየውም አርኪባልድ፣ ማዳም ታገኘዋለች ይመስለኛል
አለችው።
ኧረ ምንድን ነው ነገሩ?
አለች ሉሲ።
ዛሬ ሻይ አንጠጣም? ዳቦና ማርማላታ እንፈልጋለሁ።
ሚስተር ካርላይል ወደ ሉሲ ዞር ብሎ በፈገግታ ራሱን እየነቀነቀ ትዕግስት ለትንንሽ ሴት ልጆች ጥሩ ነው ሚስ ሉሲ። ትንሽ ዳቦና ማርማላታ ቢሰጥሳ የኔ ልጅ? ዊሊያም ራሱን ነቀነቀ።
ማርመላታ መብላት አልችልም። ውሃ ብቻ ነው የጠማኝ።
ሚስተር ካርላይል ልጁን ትክ ብሎ ሲያስተውለው ቆየና ወጣ። በታመመው ልጇ የተጨነቀችው ሳቤላ ተከትላ ወጣች።
በጣም የታመመ ይመስላል ጌታዬ
አለችው በሹክሹክታ ድምፅ። ሲያዩት ይመስላል። ሚስተር ዌይንራይት ምን ይላል?
ለእኔ ምንም አይነግረኝም። እኔም ጠይቄው አላውቅም። የሚያሰጋ ነገር ይኖራል ብዬም እስከ ማታ አላሰብኩም ነበር።
ዛሬ ከበፊቱ የባሰበት ይመስላል አላት።
ከተለመደው የተለወጠ ነገር የለም። ሀና መታ ወደ ሞቱ እየተጓዘ ነው ስትለኝ ነው ያስደነገጠኝ። እሱን ለማትረፍ ምን ማድረግ እንችላለን?
በጋለ ስሜት ስትናገር እጆቿን አቆላለፈች። አብረው ቆመው ስለ ራሱ ልጅ ስለ ልጃቸው ደህንነት ሲነጋገሩ ዛሬ ባሏ ያለመሆኑን የዘነጋችው ትመስል ነበር።
የአሁኑን አሰቃቂ ሁኔታ ለመርሳት ግን ጨርሶ የሚሆንላት አልነበረም። እንግዲህ እሱም ልጁም በዚህ ዓለም ገንዘቧ ሊሆኑ አይችሉም። በሚዘገንነው ከባድ ጭነት እንደተዋጠች ጉሮሯን እንቅ እንቅ ያደርጋት ጀመር። በትህትና እጅ ነስታው ዞር ስትል እስኪ እንደገና የሐኪሙን እርዳታ ጠይቃለሁ ማዳም ቬን ሲላት ሰማችው። ወይዘሮ ሳቤላ ቬን ተመልሳ ወደ ግራጫው ሳሎን ስትገባ ከሚስስ ካርላይል ላይ ተጠምጥሞ ሲለማመጥ ደረሰች።
እማማ እሺ ብትይኝ እኔ የምበላውን አውቃለሁ
ይላታል። እህል መቅመስ እንዳለበት እየነዘነዘች ስላስቸገረችው እንጂ እውነት አሰኝቶት አልነበረም።
ምን ትበላለህ?
ጥቂት አይብ።
አይብ በሻይ
አለችና ሳቀች ሚስስ ባርባራ ካርላይል።
ከ2 ሳምንት ወዲህ ብዙ ነገር ያምረዋል። የበሽተኛ የእህል አምሮት እንደዚሁ ነው። የጠየቀውን ሳስመጣለት ግን አንዱንም አይቀምሰውም
አለች ማዳም ቬን።
አሁን እርግጠኛ ነኝ እማማ፣ ጥቂት አይብ እቀምሳለሁ
አላት።
ይመጣልሃል
አለችው ሚስስ ካርላይል። ልትወጣ ዞር ስትል መዝጊያው በኃይል ተንኳኳ። የደጁ መጥሪያ ተደወለ። ባርባራ በራት ሰዓት ምን እንግዳ መጥቶ ይሆን ብላ አሰበች። ወዲያው ሚስ ካርላይል ከንፈሮቿን ነክሳ ግንባሯን ከስክሳ በኮሪደሩ በመተላለፊያው ዘለቀች። ኮርኔሊያ እንደዚያ እሳት ጎርሳ እሳት ለብሳ የመጣችበት ምክንያት ነበራት። እሷ ከቤቷ መስኮት ቆማ ከመንገዱ አንዳንድ ደስ የማይሉ ነገሮች ሲፈጸሙ ትመለከታለች። ከቤቷ ማዶ የነበረችው አንዲት የቤት ሰራተኛ ከዳቦ ጋጋሪው ጋር ትዳራለች። ቁርጥራጭ የለበሱ ስድ ሕፃናት ከቦዩና ከአቧራው እየተሯሯጡ ይወራወራሉ። እነዚህን ድርጊቶች እየተመለከተች ግንባሯን እየቋጠረች ዓይኗን እያኩረጠረጠች ትበልቃለች። በዚህ ሁኔታ እንዳለች ዳኞቹና ሌሎቹም ሰዎች ሆነው ከሚስተር ካርላይል ቢሮ ሲወጡ አይታ ተገረመች። ከብዛታቸው የተነሳ ኮርኔሊያ አስማተኛ ከባርኔጣ እየመዘዘ የሚጥላቸው አበቦች ትዝ አሏት። ወጥተው የሚያበቁ አልመስሏት አሉ።
ምንድን ነው ነገሩ?
አለች። በደንብ ለማየት እንድትችል አፍንጫዋን ከመስኮቱ ለጥፋ ተመለከተች። ሰዎቹ እየወጡ በየአቅጣጫቸው ሄዱ። ራት መቅረቡ ቢነገራትም ዝም ብላ ማስተዋሏን ቀጠለች። እነዚህ ሰዎች የተሰበሰቡበትን ምክንያት ለማወቅ በጣም ጓጓች። ወዲያው ሚስተር ካርላይል ከቢሮው ወጣ። የቆመችበትን መስኮት በጣቶቿ አስቆች አንኳኳች። አልሰማትም። ዞር አለና ወደ ቤቱ ገሰገሰ። ኮርኔሊያ ጭራሹኑ እሳት ሆነች። ቀጠሉና ጸሐፊዎቹ፣ ከሁሉ መጨረሻ ደግሞ ሚስተር ዲል በቅደም ተከተል ወጡ። ሚስተር ዲል ዝግ ብሎ ይሄድ ስለነበር የኮርኔሊያ ምልክት ሰምቶ መጣ።
በፈጠረ
አለችው። ዲል ትዕዛዟን አክብሮ ሲመጣላት፣
ይህ ሁሉ ሰው ከቢሮአችሁ ምን እየሰራ ነው?
የእንደራሴነት ምርጫ ነው።
የምን እንደራሴነት ነው እሱ?
ሚስተር አርኪባልድን በሚስተር ኦትሊ ምትክ የፓርላማ እንደራሴያቸው አድርገው ሊመርጡት ይፈልጋሉ።
አህያ ያባብሉ እና አርኪባልድስ አይሆንም ብለህ መለሳቸው።
ቀጥታ መልስ ሳይሰጥ እስከ ነገ ጊዜ እንዲሰጡት ለመናቸው።
ምን ማሰብ ያስፈልጋል? እንደዚህ ያለ እብደት እሱ አይሞክረውም።
ለምን ሚስ ኮርኔሊያ?
ተመርጦ ከሄደ ኩራት ሊሰማሽ ይገባል።
አንተማ ከቀጥተኛ ነገር ይልቅ ጠማማ ነገር ነው የሚያኮራ ሚስተር ጆን ዲል። ያ ደረቱ ላይ የተለጠፈው ሸሚዝህ ትዝ ይልሃል? ምን አረከው? ሽቶ አርከፍክፈህበት በሳጥን አኖርከው?
እንዲህ አድርጌ ሳይሆን ዝም ብዬ ነው ከመሳቢያ ያኖርኩት። አንቺ ያን ጊዜ እንደዚያ ከተናገርሽኝ ወዲህ ለመልበስ ጠላሁት።
ለምን እሱም በግማሽ ዋጋ ሸጠህ በገንዘቡ ሁለት ጠቃሚ ሸሚዞች አትገዛበትም? ይህን የተሽከርካሪዎችን ልብስ ለቂልነት ማስረጃ እንዲሆን ከማኖር ይሻላል። ምናልባት እሱም የዚያ የሥራ ፈቶች ማጠራቀሚያ ከሆነው ፓርላማ ከገባ እንዳንተ የተለጠፈ ሸሚዝ ይገዛ ይሆናል። እኔ እዛ ከምገባ በሰው ጉልበት ከሚሳብ ወፍጮ ቤት ብሰራ ይሻለኛል።
በደንብ ያሰብሽበት አይመስለኝም። ትልቅ ክብር ስለሆነ እኮ ነው እሱም ለዚህ ክብር የበቃው። ቢመረጥ ደግሞ ከሁላችንም በላይ ከፍ ይላል። ደግሞም የሚገባው ነው።
በል በቃ ሰማሁ። አሁን ዞር በልልኝ። ከአንተ በላይ ቀርቶ ከቤት ጉልላት ላይ ስቀለው
አለችውና ጥላው ወደ ፎቅ ወጣች። ደራርባ ለብሳ ተመልሳ ወረደች። በመተላለፊያው ዘልቃ ልትወጣ ስትል በጣም ተገርሞ ሲመለከታት የነበረው አሽከሯ እራት ሆነሳ እሜቴ አላት ፈራ ተባ እያለ።
ስለ እኔ እራት ምን አገባ? የራስህን እንደሆነ በልተሃል
አለችውና እንደተናደደች እየተኮናተረች ሄደች። ከሚስተር ካርላይል ትንሽ ቆየት ብላ ኢስት ሊን ደረሰች።
አርኪባልድ የት ነው
አለች ገና ባርባራ ስታያት።
እዚህ ነው። ምን ነው ደህና አይደለሽም እንዴ?
ሚስተር ካርላይል ድምጿን ሰምቶ ብቅ ከማለቱ ወዲያው ጀመረችው።
አዲሱ የዌስትሊን እንደራሴ ልትሆን ነው ሲባል የምሰማው እንዴት ነው?
የዌስትሊን ፍላጎት ነው። ተቀመጪ እስቲ ኮርኔሊያ።
ለራስህ ተቀመጥ። እኔ መጀመሪያ ለጥያቄ መልስ እፈልጋለሁ። መቼም አልተቀበልካቸው።
አይ እኔ እንኳን ለመቀበል ቆርጫለሁ።
የሚያስወጣህን ገንዘብ አስበዋል?
በገንዘብም በጊዜም አኳያ አስቤበታለሁ። ተወዳዳሪ ከሌለ ወጪው እስከዚህም ነው። ቢኖርም
እሺ ቢኖሩም
አቋረጠችውና የእሱን ቃል ደገመችው። ለዚያው የሚውል ጥቂት መቶ ፓውንድ አላጣም።
እስከ ዛሬ በሕይወት የቆየሁት ይህን ቀን ለማየት ነው። ገንዘብ እንደ ጠራጊ መቆጠሩ ሲነገር ለመስማት። ለመሆኑ ስራህስ እንዴት ይሆናል? ተመራጭ ነኝ እያልክ ከዛ ከተረገመ ከተባለ ለንደን ገብተህ ስትንገዋለል ከስሮ እንዲዘጋ ነው።
ስለ ስራው እኔ ብሞት ወይንም ለ7 ዓመት ወደ ውጭ ሀገር እንኳን ብሄድ ዲል አሁን ልክ እንዳለው ቀጥ አድርጎ ይዘዋል። ቢከስርም እንኳን ያለሱ መኖር እችላለሁ። ግን አይከስርም፣ ላረጋግጥልሽ።
አንቺ ነሽ ከምርጫው እንዲገባ ያደረግሽው
አለቻት ወደ ባርባራ ዞራ።
እሱ የወሰነው ለእኔ ከመንገሩ በፊት ይመስለኛል። ሆኖም እኔም እንዲቀበል አጥብቄ ነግሬዋለሁ።
ነው ጥሩ አድርገሻል። ለንደን ገብቶ ለብዙ ወሮች እልም ብሎ ሲቀር ከጎንሽ ታገኘዋለሽ።
ትቶኝ እኮ አይሄድም
አለች ባርባራ አይኖቿ በእንባ እየሞሉ። የመቅረት ነገር ሲነሳ የሆነ መሰላትና ስታስበው ወደ ባሏ ጠጋ አለች።
ይዞኝ ይሄዳል።
ተነጋግራችሁ ወስናችኋል?
አለች ወደ ሁለቱም በየተራ እየተመለከተች። እንዴታ ባልና ሚስት ለመለያየት ትፈልጊያለሽ እንዴ ኮርኔሊያ? አላት እየሳቀ እሷንም ያበረደ መስሎት። ኮርኔሊያ ምንም ነገር ሳትናገር ልትሄድ ተነሳች። እራት እየቀረበ እኮ ነው። ቁጭ በይና ከራት በኋላ በሰፊው እንነጋገራለን አላት።
የአባቴ ልጅ ስራውን ጥሎ ሰነፍ የፓርላማ ሞልፋጣ ለመሆን ሲያብድ በማየቴ ለአንድ ቀን የሚበቃኝም በልቻለሁ።
ኧረ ቆይና እራት አብረን እንብላ። ከዚያም ከፈቀድሽልኝ ስለ ምርጫው ነገር በሰፊው እነግርሻለሁ።
ስለ እሱ ልትነግረን ብትፈልግ ኖሮማ ከቢሮ ስትወጣ በእኔ በኩል ታልፍ ነበር።
ነገሩ ትዝ አላለኝም። ቢሆንም ነገ ጠዋት መጥቼ ልነግርሽ ነበር።
አይጠረጠርም፣ ትመጣ ነበር እንጂ
አለችውና በማሽሟጠጥ
በሉ ሁለታችሁም ደህና ደሩ
ብላ ወጥታ ሄደች። 2-3 ቀን ቆይቶ ሚስተር ካርላይል ለዌስትሊን ነዋሪዎች ያዘጋጀው ንግግር በአካባቢ ጋዜጦች ወጣ። ግድግዳዎቹ ሁሉ ሚስተር ካርላይል ምረጡ፣ ምንጊዜም ካርላይል በሚሉ ባለ ልዩ ልዩ ቀለም ጽሑፎች አጌጡ። ትንግርቶች ማብቂያ የላቸውም። መገረምም የሰው ልጅ ዕጣ ነው። ሰር ፍራንሲስ ሌቪሰንን የሚያውቁት ሰዎች ሰር ፍራንሲስ ሌቪሰን ከነበረበት ልማድና ጠባይ ራሱን አላቆ እሳት የላሰ ፖለቲከኛ ሆነ ሲባል ሰምተው እጅግ አድርገው ተደነቁ። ሰር ፍራንሲስ ሌቪሰን ወደ ፖለቲካው ዓለም የዞረው የጠቅላይ ሚኒስትርነት ቦታ ተሰጥቶት ወይም ከቁም ነገራም ሰዎች ጋር እንዲሰለፍ ሕሊናው ወቅሶት አይደለም። የገንዘብ ችግር ደረሰበት። ስለዚህ ደህና ገንዘብ የሚያገኝበትና ምንም የማይሰራበት አንድ የሚደገፍበት ነገር አስፈለገው። የገንዘብ ችግር በቅርቡ ከፍተኛ ሀብት የወረሰ ሰው እንዴት ካሁኑ ችግር ላይ ሊወድቅ ይችላል የሚል ጥያቄ መነሳቱ አይቀርም። ፍራንሲስ ሌቪሰን የሚወዳቸውን መዝናኛዎች ለሚወዱ ሁሉ ለክስረት ከዚህ የቀለለ መንገድ አያገኙም። ያጎቱን ማዕረግና ሀብት ሲወርስ እሱ ከጠበቀው የበለጠ ዕዳና ኪሳራ መክፈል ግድ ሆነበት። ሰር ፒተርም በመብቱ ማግኘት ከሚገባው በላይ አንዲት ቤሳ እንኳን አልተወለተም። ዕዳውን በሙሉ ከፍሎ የተረፈውንም ቢሆን ገና በእጁ ከመግባቱ በግራና በቀኝ ይበትነው ጀመር። ጋብቻው ለጥቂት ጊዜ ቢገታውም ተጨማሪ ወጪ ከማስከተሉ በቀር ምንም አላዳነውም። የገንዘብ አቅሙን መጥኖ በመኖር ፈንታ እሱና ሚስቱ ከአቅማቸው በላይ መኖር ጀመሩ። ከዚህ ሌላ ከጋብቻው ወዲህ በፈረስ እሽቅድድም፣ በቁማሮችና በልዩ ልዩ ውርርዶች ሁሉ መግባት ጀመረ። ያ ሁሉ ገንዘብ ያስወጣ ነበር። በዚህ አይነት ጊዜም ሄደ። ሁኔታዎችም እስኪያቅታቸው ድረስ ተጓዙና ቆሙ። ሰር ፍራንሲስ ሌቪሰንም በዚህ ጊዜ ነቃ። የነበረው ገንዘብ አንድ ሽልንግ እንኳን ሳይቀር አለቀ። ዕቃ ሁሉ ተያዘ። በእነሱ ምትክ ዕዳና ዕዳ ጠያቂዎች ብቻ ቀሩ። ሰር ፍራንሲስ ሌቪሰን ባሮኑ የውርስ ተስፈኛ ከነበረው ከተራው ፍራንሲስ ሌቪሰን የበለጠ ተጨነቀ። ስራው ሁሉ እንደ ሟቹ ሎርድ ማውንትስፈርን ነበር። ነገር ግን ኦርሉ የሆነ ብልሃት እየፈጠረ ጉዱን እስከ ጊዜ ሞቱ አለባብሶት አለፈ። ይህኛው ግን ጉዱን ይዞ ከችግርና ከአስቸጋሪዎች ጋር ተፋጠጠ። የሚያደርገው ጠፋው። ቁማር ቢጀምርም እድል ፊቷን አዞረችበት። እንደምንም አለና ከፈረስ እሽቅድድም ውድድር ገባ። ነገሩ እንኳን ለጥቂት ቀን ይደግፈው ነበር። ሆኖ እሱም አቅጣጫውን ለቀቀና እንዲያውም የተጨማሪ ዕዳ ተጠያቂ አደረገው። በመጨረሻ ብዙ ገንዘብ የሚያገኝበትንና ብዙ የማይሰራበትን የመንግስት ሥራ ለመፈለግ በሕግ መወሰኛ የነበሩትን ሚኒስትሮች እንደ ልቡ ለሚቀያየረው የሎርድ ሄድሎት ጸሐፊ ለመሆን የተስፋ ምንጭ አገኘ። ተስፋው ግን ተጨባጭ ሊሆን የሚችለው ሰውየው ፓርላማ የገባ እንደሆነ ብቻ ነው። ከዛ በኋላ ለተጠየቀው ሥራ ብቁ መሆኑ ይገመገማል። ይህ ሁኔታ ነው ወደ አሁኑ ታሪክ ያመጣን።
በአንድ ፀሐያማ ድህረ ቀትር ኢቶር አደባባይ ከነበረ ቤት በጣም ያማረ ሳሎን ውስጥ አንዲት መልኳ ስልክክ ያለ መልከ መልካም ልጅ እግር እመቤት ተቀምጣለች። በመልካሙ ፊቷ የቁጣና የኩርፊያ መልክ ይታይባታል። በሚያምረው እግሯ ስጋቸውን ትመታለች። ይቺ ሴትዮ የሰር ፍራንሲስ ሌቪሰን ባለቤት ናት። አንድ ስራ መልካምም ሆነ ክፉ ይዋል ይደር እንጂ ለሰሪው ፍሬውን አያሳጣውም። ነገሩ ብዙ ዘመን አልፎታል። ፍራንሲስ ሌቪሰን ብላንሽ ሻሎነር በተባለች ቆንጆ በፍቅር ልቡ ይጠፋል። ከመሃል ላይ አቋርጦ ለእመቤት ሳቤላ ሲል ቸል ብሏት ይቆያል። እንደገና ሳቤላን ጣል አድርጎ ወደ እሷ ተመልሶ የሚስጥር ግንኙነት ያደርጋሉ። በሚስጥርም ይተጫጫሉ። የብላንሽ እህት ሊዲያ ሻሎነር ትጠረጥርና እህቷን ትጠይቃታለች። ከሌቪሰን ጋር መተጫጨቷን ምላ ተገዝታ ትክዳታለች። በዚህ ሁኔታ እንዳሉ ዘመናት አለፉ። ምስኪኗ ብላንሽ በፍቅሯ ማዕተብ እንደ ጸናች ጠበቀች። ዕዳውን፣ የገንዘብ ችግሩን፣ ቸልታውን ከሳቤላ ካርላይል ጋር ኩብለላውን ሁሉ እያወቀች ትወደው ነበር። ከልቧም ታምነው ነበር። ውርሱን ካገኘ በኋላ ወደ ለንደን እንደተመለሰ የነበረው ወዳጅነታቸው እንደገና ቀጠለ። ግን በሱ በኩል የነበረው ፍቅር እንደ ወትሮ ሳይሆን ቀዝቃዛና ጭብጥ የሌለው ቢሆንም ብላንሽ እንደሚያገባት ትተማመን ነበር። አሁንም ከእሷ ጋር የነበረው ግንኙነት እንዲያው ያዝ ለቀቅ ነበር። በሚስጥር አለሁልሽ አንለያይም እያለ ከቤትም እየዘለቀ ይጠይቃት ነበር። ምናልባትም ግንኙነት ማቆሙን ቢነግራት እብድ እንደምትሆንበት በማወቅ ስለፈራ ይሆናል። ብላንሽ እንደምንም ብላ ጨከነችና ጋብቻው በቶሎ እንዲሆን ጠየቀችው። መቼም ቀጣፊዎች ፍሬዎች ናቸው። ሰር ፍራንሲስም ግልጽ ያለ ነገር እንዳይናገር ጋብቻው በቅርቡ እንደሚሆን ደህና ሆኖ በማይሰማ አነጋገር እያልጎመጎመ ነገራት። እህቷ ሊዲያ ሻሎነር ባሏ ሲሞት በተወላት ገንዘብ እየተረዳች ሚስስ ዌሪንግ ተብላ ደህና ኑሮ ትኖር ነበር። ልጆቹ የሙታን ልጆች ስለነበሩ እህቷ ብላንሽ ሻሎነርንም እሷ ያዘቻት። ብላንሽ ወደ 30 ዓመቷ መቃረቧን የሚጠቁሙ አንዳንድ ምልክቶች ይታዩባት ጀመር። ጸጉሯ ሳሳ፣ ፊቷ ምጥጥ ሙክክ አለ። የሚያምረው የሰውነት ቅርጿ ጠፋ።
ኧረ ወዲያ ደሞችን ነው የማገባው
አለ ሰር ፍራንሲስ ሌቪሰን ለራሱ። አሊስ ሻሎነር የ20 ዓመት ቆንጆ የነበረች ታናሽ እህታቸው ለገና በዓል ልጠይቃቸው መጣችና ሚስስ ዌሪንግ ቤት ሰነበተች። በመልኳ ከትልቋ እህቷ ከብላንሽ ሻሎነር በጣም የላቀች ነበረች። ገና አንዲት ፍሬ ሳለች የተለያት ፍራንሲስ ሌቪሰን አሁን እንደዚያ አምራና ዳብራ ሲያያት ጊዜ ከእሷ ጋር ፍቅር ያዘው። ፍቅርም ሲባል ወግ አለው። እሱማ ልክ እንደ ጥላዋ እየተከተለ ደስ ደስ የሚሉ የፍቅር ቃላት በጆሮዋ እያንቆረቆረ ልቧን ከማረከ በኋላ ለጋብቻ ጠየቃት። ሳታቅማማ እሺ አለችው። የጋብቻው ዝግጅት ወዲያው ተጀመረ። ሰር ፍራንሲስ ሌቪሰን ዝግጅቱን አጣደፈው። እሷም ቶሎ መጋባቱን አልጠላችውም። ብላንሽ ይህን ጉድ ስትሰማ ድርቅ አለች። ሕሊኗን እስክትስት ድረስ በድን ሆነች። ነፍሷ ምልስ ሲልላትም ተስፋ ቆረጠች። ስሜቷ ክፉኛ ተነካ። ሰር ፍራንሲስ ሌቪሰንን በግንባር ልታነጋግረው ፈለገች። አደናግሮ ፊቷን ላለማየት ቢሞክርም አልተሳካለትም። ከተራ ጓደኝነት የተለየ በፍቅር፣ በጋብቻ መተሳሰር ስለሚባል ነገር ጭራሽ አስቧት እንደማያውቅ ነገራት። በዚህ ረገድ የሰጣትን ተስፋና የገባላትን ቃል ጭልጥ አድርጎ ከዳት። መረጃ ማቅረብ አልቻለችም። ከሱ የጻፈላት ቁራጭ ወረቀት ወይም አንዲት የፍቅር ቃል ሲተነፍስላት ሰማው የሚል የጠላትም ሆነ የወዳጅ ምስክርነት አልነበራትም። እሱ በጣም ተጠንቅቆበታል። እሷም ራሷ ምስጢር የጠበቀች መስሏት ከፍራንሲስ ሌቪሰን ምንም አይነት ግንኙነት እንዳልነበራት ለእህቷ አረጋግጣላት ነበር። ስለዚህ ለማዳን ተስፋ በሌለው በመስጠም ላይ ባለች መርከብ ላይ እንደተሳፈረች ሆኖ ተሰማት። ነገር ግን ድርጊቱን ለአሊስ በመንገር አንድ ጊዜ እድሏን ለመሞከር ቆረጠች።
ሚስ ኮርኔሊያ የዌስትሊን እንደራሴ ለመሆን ቆርጦ በተነሳው አርኪባልድ ተበሳጭታለች። የሚያስወጣህን ገንዘብና የስራህን ጉዳይ አስብበት እያለችው ነው። በሌላ በኩል የገንዘብ ችግር የገጠመው ሰር ፍራንሲስ ሌቭሰንም ለውድድር ወደ ፖለቲካው ሜዳ ብቅ ብሏል። ከዓመታት በፊት ከብላንሽ ጋር ፍቅር ውስጥ ገብቶ ቆይቶ ለእመቤት ሳቤላ ሲል ብላንሽን ገሸሽ አድርጎ ሰነበተ። ሳቤላን ጣል አድርጎ ወደ ብላንሽ ተመልሶ በሚስጥር ግንኙነት ውስጥ ቆዩ። በመሃል የ20 ዓመቷን የብላንሽን እህት አሊስን ሲያገኝ ታላቅየዋን ትቶ እሷን ለማግባት ወሰነ። ብላንሽ ለእህቷ ለአሊስ ሌቭሰን ያደረገውን ሁሉ ለመናገር ወስናለች። ሳቤላ ክፍል 46 ትረካ እንሆ።
መረጃ ማቅረብ አልቻለችም። ከሱ የጻፈላት ቁራጭ ወረቀት ወይም አንዲት የፍቅር ቃል ሲተነፍስላት ሰማው የሚል የጠላትም ሆነ የወዳጅ ምስክርነት አልነበራትም። እሱ በጣም ተጠንቅቆበታል። እሷም ራሷ ምስጢር የጠበቀች መስሏት ከፍራንሲስ ሌቪሰን ምንም አይነት ግንኙነት እንዳልነበራት ለእህቷ አረጋግጣላት ነበር። ስለዚህ ለማዳን ተስፋ በሌለው በመስጠም ላይ ባለች መርከብ ላይ እንደተሳፈረች ሆኖ ተሰማት። ነገር ግን ድርጊቱን ለአሊስ በመንገር አንድ ጊዜ እድሏን ለመሞከር ቆረጠች። ብላንሽ ሻሎነር የሰውየው መጥፎነት ግልጽ ሆኖ ታያት። የእሱ ባልነት ለእህቷ ምንም እንደማይጠቅማት ታወቀች። ከዚህ ጋብቻ ከስቃይ በቀር ምንም እንደማይገኝበት ተረዳችው። ስለዚህ ብቻ ላት አሊስን ቃል ኪዳን ከማሰሯ በፊት ልታድናት ፈለገች። በእርግጥ እሷ ልታገባው ነበር። ነገር ግን የሁለቱ ሁኔታ ይለያያል። ብላንሽ እሱን በመጠበቅ የአፍላነት ዘመኗን አሳለፈች። ወዟ ጠፍቷል፣ አበባዋ ረግፏል። አሊስ ግን ምንም የማታውቅ ልጅ ናት። ቤተሰቡ ሁሉ ተኝቶ ጸጥ ካለ በኋላ ብላንሽ ወደ እህቷ መኝታ ክፍል አመራች። አሊስ ልብሷን ማውለቅ ገና አልጀመረችም። እግሮቿን ከእሳቱ መከላከያ ፍሬግር ላይ አሳርፋ ሰር ፍራንሲስ ሌቪሰን የጻፈላትን የፍቅር ደብዳቤ በተመስጦ ስታነብ አገኘቻት።
አሊስ፣ አንድ ተረት ላጫውትሽ ነው የመጣሁት
አለቻት ብላንሽ።
ትሰሚኛለሽ? ቆይ ጥቂት ተይማ፣ ዝም በይ
አለችና አንብባ ጨረሰች።
እሺ፣ ምን አልሽኝ ብላንሽ? ተረት አልሽኝ?
ብላንሽ ራሷን በአዎንታ ነቀነቀች።
ከብዙ ዓመት በፊት ሀብታቸው መጠነኛ ከሆነ ቤተሰብ የምትወለድ አንዲት ቆንጆ ልጅ ነበረች። አንድ በሀብቱ የእሷ ቢጤ የሆነ መኮንን ሲከተላት ሲከተላት ይቆይና በመጨረሻ በፍቅሩ ትያዛለች። እንዳያገባት ሀብት አልነበረውም። ስለዚህ ሀብት የሚያገኙበትን ዘመን በተስፋ እየጠበቁ መፋቀራቸውን በሚስጥር ቀጠሉ። በተለይ እሷ እሱን ስትጠብቀው ብዙ ዓመቶች አለፉ። በተስፋ ደከመች። መቼም አሊስ እንዴት ትወደው እንደነበር ልገልጽልሽ አልችልም። ስለ እሱ ብዙ መጥፎ ነገሮች እየሰማችና እያወቀች እንኳን ልትተወው አልቻለችም። ይህች የምትያት ወጣት ሴት ማናት?
አለች አሊስ አቋርጣ።
ተረት ነው ወይስ እውነተኛ ታሪክ ብላንሽ? እውነተኛ ታሪክ ነው። እኔ አውቃታለሁ። ያን ሁሉ ዘመን እንድታፈቅረው እያሽቃበጠ የሚወዳት እንዲመስላት እያታለለ ኖረ። በመጨረሻ በውርስ ከፍተኛ ሀብት አገኘ። የጋብቻቸው እንቅፋት የነበረው ድህነት ተወገደ። ይህን እድል ሲያገኝ ውጭ ነበር። ወደ አገሩ ተመልሶ መጣና ከልጅቱ ጋር የነበራቸው የፍቅር ግንኙነት ታደሰ። በመጠበቅ ብዛት መጠውለግ ጀምሮ የነበረው ልቧ እንደገና ሕይወት ዘራ። አሁንም ጋብቻው የሚፈጸም አልመሰለም። እሱ እንዲሁም አላነሳውም። እሷ ጠየቀችው። በቅርቡ መጋባት እንደሚኖርባቸው ነገራት። እሷም በተስፋ መኖር ቀጠለች። ቀጥይ ብላንሽ ቀጥይ
አለቻት አሊስ። ታሪኩ ደስ አላትና እሷን እንደሚመለከት አልጠረጠረችም።
እሺ ቀጥላለሁ። አሊስ ይህ የመጨረሻ ተስፋ ከሰጣት በኋላ አንዲት ልጅ አየና ወደድኩሽ ይላታል። ያችን ብዙ ዘመን በተስፋ ስትጠብቀው የኖረችውን ጥሎ አዲሲቱን ለጋብቻ ጠየቃት። ከፊተኛይቱ ጋር የነበረውን ረጅም የፍቅር ግንኙነት እየደጋገመ የገባላትን ቃል ኪዳን ሁሉ ጨርሶ ካደ። እንዴት የሚያናድድ ነገር ነው ልጄ! አናስተጋቡ ሊጋቡ ነው። እንደዚህ ያለ ሰው ደስ ይልሻል? እኔ
አለች አሊስ ስለተጠየቀች እንኳን የሆነ የመሰላት።
አይመስለኝም። በይ እንግዲያው ሰውየው ፍራንሲስ ሌቭሰን ነው። እንዴት እንደዚህ ደፍረሽ ትናገራለሽ ብላሽ? እውነት አይደለም። ልጅቱ በድላው እንደሆነስ? ለመሆኑ ማን ነበረች? ምንም አላደረገችው። ልጅቱ ምን ነበርኩ? አሃ አሁን ገባኝ። እሱ ወደደሽ እየመሰለሽ ስትጃጃ መኖርሽንና እኔን ስለወደደ ስሙን ልታጠፊ እንደምትችይ አጫውቶኛል
ስትላት ስሜቷን መቆጣጠር አልቻለችም። እንባዋ እንደ ጉድ እየወረደ ንግግሯን ቀጠለች።
አሊስ ሰማሽ እህቴ፣ ኩራቴ ሁሉ አልፎበታል። የኔ ፍላጎት አንቺን ለማዳን እንጂ ለማታለል አይደለም። አንቺ ወደዚህ እስክትመጪ ድረስ እሱ የኔ እጮኛ ነበር።
አሊስ እህቷ የነገረቻትን ባለመቀበሏ ብላንሽ ተበሳጨች። ስለ ሰውየው ክፋት የሰማችውን ሁሉ ወይዘሮ ሳቤላ ካርላይልን እንዴት እንዳታለላት ነገረቻት። አሊስ እሳት ሆነችባት። በራሷ ላይ ስለደረሰው በደል አንድም ቃል ልትቀበላት አልፈለገችም። ስለ ሌላው ያለፈው ድርጊቱ ግን ምኗም እንዳልሆነ ነገረቻት። በእርግጥ አሊስ ሻሎነር እህቷ እንደዚህ አድርጋ በስሜት እየተገፋፋች ስትነግራት አምናት ነበር። እሷ ግን ልቧ የተሰቀለው በጌትነቱ፣ በሀብታምነቱ የተደላደለ ጥሩ ኑሮ ለመኖር በመጓጓት እንጂ እንደ እህቷ እንደ ብላንሽ ፍቅር አልያዛትም። ስለዚህ እሱ የፈለገውን ያህል ታሪክ ቢኖረው እሷ ብር ያለበት ትዳር በመያዟ ስላተኮረች ምንም ቢሆን እንዲያመልጣት አልፈለገችም። ብላንሽ ያለችውን ትበል የሆነችውን ትሁን ብላ አሊስ ሰር ፍራንሲስ ሌቪሰንን አገባችው። ስለዚህ እንደ ዘሩት ማጨድ የማይቀር ነውና ወይዘሮ አሊስ ሌቪሰን በ3 ዓመት የጋብቻ ዘመኗ ከፍራንሲስ ሌቪሰን የጠበቀችው የጥሩ ትዳር ተስፋ መሸከ። በሱ ላይ የነበራት እምነት ወደ ጥላቻና ንቀት ተለወጠ። እነሆ ወለሉን በእግሯ እየቆረቆረች ከሳሎን ተቀምጣ ትተክዛለች። አንድ የ2 ዓመት ልጅ ከወለሉ ላይ ይጫወታል። እናቲቱ ፊቷን ስትቋጥር ስትፈታ፣ ከንፈሮቿን ስታጣምም ስታኮማትር፣ አንዱን ስታነሳ ስትጥል በሐሳብ ዓለም ተውጣ ልጇን ልብ ብላ አላየችውም። ፍራንሲስ ሌቪሰን ፍዝዝ ብሎ ሲገባ ከያዛት ጥልቅ ሐሳብ ነቃችና በቁጣ አነጋገር
ገንዘብ ፈልጋለሁ
አለችው።
ባገኝ እኔም እፈልግ ነበር
አላት። በመልሱ ተናደደችና ወለሉን በቁጣ ረገጠችው። አንገቷን በብስጭትና በንቀት ለጋችው።
አሁን ገንዘብ ያስፈልገኛል ነው የምልህ። በግድ ማግኘት አለብኝ። ትናንትም ገንዘብ እንደምፈልግ ነግሬሃለሁ። ሁልጊዜ አንተን ቤሳ ሳላገኝ ጊዜውን እንዲሆን የምገፋ ይመስልሃል?
አንቺስ ብትሆኚ እንደዚህ መናደዱ ጥቅም የሚሰጥሽ ይመስልሻል? ሳምንቱን ሙሉ ገንዘብ ገንዘብ ስትይ ምንም እንደሌለኝ አልነገርኩሽም? አሁንም ምንም የለኝም። እኔን ገንዘብ አምጣ ማለት ይህን ሕፃን ገንዘብ ስጠኝ እንደማለት ነው
ሕፃን ካንተ ባልተወለደ
አለችው። በዚህ አነጋገሯ በገጽታዋና በድምጿ ያሳየችው ከፍተኛ ንቀት ሰር ፍራንሲስ ሌቪሰንን በጣም አናደደው። አጸፋውን ሊመልስላት ሲል አንድ አሽከር ገባ።
ይቅርታ እለምናለሁ ሰር ፍራንሲስ፣ ያ ብራውን የሚባለው ሰውዬ በግድ ጥሶ ከመተላለፊያው ገባና
ላነጋግረው አልችልም፣ አላነጋግረውም
ብሎ የሚያስፈራ ቃል ሰንዝሮ የተከተለው ይመስል ወደ ወዲያኛው ጥግ ተንደረደረ። ሲያዩት አእምሮውን የሳተ ይመስል ነበር።
እሱን እንኳን በብዙ ትግል አስወጣነው። ግን እሱን ለማስወጣት በሩን ከፈት አድርገን ስንጨናነቅ ሚስተር መርዲት ሰተት ብሎ አልፎ ከመጽሐፍት ቤቱ ገባ። ታሞም ሆነ በጤናው እርሶን ሳያይ ንቅንቅ እንደማይል ምሎ ቁጭ አለ።
ትንሽ አሰበና ጥቂት የምሬት ቃላት አጉተምትሞ ወጣ። አሽከሩን ተከተለው። ወይዘሮ ሌቪሰን እጇን አነሳች።
የኔ ወለላ
አለችው ፊቷን ከሚሞቀው አንገቱ ቀብራ።
አንተን እንዳያስቀርብኝ ፈራው እንጂ ጥየው በሄድኩ ነበር።
ሰር ፍራንሲስ ሌቪሰን የባለዕዳዎቹን ፊት ማየት ቸገረውና በጣም መታመሙን አስወርቶ ከሎርድ ሄድሎት ቢሮ እንዲሰማ አድርጎ ለ3 ቀኖች ያህል ተኛ። ዕለት ጠዋት ብቻ ሁኔታው እንደ ነገሩ ተጠጋገነና ተነስቶ ወጥቶ ነበር።
እንዴ ምን መዓት ነው የሚያወሩብህ እባክህ። አንተ እንኳን ልትታመም ወዝህም ልውጥ አላለም።
ዛሬ በጣም ይሻለኛል
አለ ሰር ፍራንሲስ ሌቪሰን እየሳለ።
እንዴት በዚህ ጊዜ ታደፍጣለህ? ከደጀ ስንከራተት ሰነበትኩ። ዛሬማ ቤቱን አፈንድቼ ከፍርስራሹ ጋር አብሬ ልገባ ምንም አልቀረኝም። ለመሆኑ አንተና እመቤቲቱ ሁለት ሆናችኋል እንዴ?
ሁለት
አለ ሰር ፍራንሲስ ሌቪሰን።
ትናንት ከሰረገላዋ ስትሳፈር አግኝቻት ስለ ጤንነት ብጠይቃት ስለ አንተም ሆነ ስለ በሽታ እንደማታውቅ ነገረችኝ።
እሷ እኮ አንዳንድ ጊዜ ወፈፍ ያደርጋታል። አሁን እኔን ለመፈለግ ምን አስቸኳይ ነገር ገጠመ? ሄድሎት የለም። ስለዚህ ምንም የሚሰራ ነገር የለም።
ከዚያ ምንም የሚሰራ አይኑር እንጂ ከሌላ ቦታ ሞልቷል። የኦትሊን ወንበር እኮ በገበያ ላይ ነው።
እና
ከ3-4 ቀን በፊት ወደዚያው መዝለቅ ነበረብህ። ማንም ቢሆን መግባት አለብህ።
አልገባም። ዌስትሊን መወከል ደስ አይለኝም።
ዌስትሊን ነው የማይስማማ። ለርስት ለንብረት ቅርብ ነው። ከእሱ የተመቸ ቦታ የለም። እንዲያውም
ምንም ቢቀርብ እኔ ለዌስትሊን አልወዳደርም።
ሄድሎት ዛሬ ጠዋት መጥቶ ነበረ
አለ መሬዲት።
ሄድሎት ምን አመጣው?
እየነገርኩ ሌቪሰን፣ ስንት ፍትጊያ አለ መሰለ። ሄድሎት ቀደም ብለህ ወደ ዌስትሊን የዘለክ መስሎት ነበረ። ሲያጣ ጊዜ በጣም ተናደደ።
በተጨማሪም የምናስቆጥረው እያንዳንዱ የድምፅ ወረቀት በመጠኑ ልክ ወርቅ የሚያስገኝ ነው። አሁንም ጊዜ ሳታሳልፍ መጀመር አለብህ ሌቪሰን።
አልሄድም።
ጥሩ ተው። ቶርንቶን ለዌስትሊን ይወዳደራል። ከሄድሎት ዘንድ የታሰበልህ ቦታም እሱ ይወስደዋል።
ሄድሎት ይህንኑ ለመንገር ነው ወደዚህ ላከ።
አዎ፣ እሱ እኮ ስራዬ ብሎ ከልቡ ተነስቶበታል። መቼም እንደሱ ያለ ቅን ሰው አይቼ አላውቅም።
ሰር ፍራንሲስ በነገሩ ማሰብ ጀመረ። አማራጭ ቢያገኝ ኖሮ ዌስትሊንን ወክሎ ከመቅረብ የሲኦል እንደራሴ ለመሆን ቢወዳደር ይመርጥ ነበር። አሁን ግን ከሚኒስተሩ ከሄድሉት ዘንድ የታሰበለትን የሥራ ቦታ አይኑ እያየ እንዲያመልጠው ካደረገ ደግሞ እንደማይነሳ ሆኖ ይወድቃል። ስለዚህ ወደ ፓርላማ ጠጋ ማለቱ ከብዙ ፈተና ያድነዋል።
ወደ ዌስትሊን ብቅ ለማለት የጠላህበት ምክንያት ይገባኛል
አለው ሚስተር መርዲት።
በዚያ ባልሳሳት በታወቀው ስራ ምክንያት ይመስለኛል። ግን ከግል ስሜት የሕዝብ ፍላጎት መቅደም ስላለበት አሁንም ቶሎ መጀመር አለብህ። ሄድሎትን ያስቆጣውም ቀደም ብለህ ብትገባ ኖሮ ያለምንም ተቀናቃኝ ታልፍ ስለነበረ ነው። አሁን ግን ውድድር ይኖራል።
ሰር ፍራንሲስ ቀና ብሎ አየውና
ውድድር ገንዘቡ ማን ሊችለው ነው?
ኤዲያ የገንዘብ እጥረት መሰናክል እንዲፈጥር አናደርግም። ለመሆኑ ተወዳዳሪ ሆኖ የሚቀርበውን ሰው አውቀኸዋል?
የለም
አለ በግዴለሽነት።
ካርላይል።
ካርላይል
ብሎ ጮኸ።
እርሱን ልቋቋመው አልችልም።
አማራጭ እኮ አለን። ካልቻልክ ቶርንቶን ይባላል።
ምንም እድል ላይኖረኝ መሞከር አልፈልግም። እሱ ከገባ ዌስትሊን አይመርጠኝም። የሆነ ቢሆን ዌስትሊን እኔን የሚፈልገኝ አይመስለኝም።
አንተ ደግሞ ዝም ብለህ ነው። እዚያው ያለንን ጉልበት ታውቃለህ። ኢስትሊን ያስቀመጥነው መንግስት ነበረ። አንተንም እንደሱ ልክ ብድግ አድርጎ ያስቀምጣል። ስለዚህ እሺ ወይንም እምቢ በል ሌቪሰን።
እሺ
አለ ሌቪሰን። ሰር ፍራንሲስ ሌቪሰን ለአንድ ሰዓት ያህል ወደፊቱ ገሰገሰ። ወደ ዌስትሊን ሊሄድ ያሰበውን ለውጦ ወደ ስኮትላንድ ያርድ አመራ። ከዚያ በኋላ አንድ ሰዓት ባልሞላ ጊዜ ውስጥ ሚስጥር የሚል ምልክት የተደረገበት የሚከተለው ቴሌግራም ከዋናው መምሪያ ለዌስትሊን ፖሊስ አዛዥ ደረሰው። ኦትዌይ ቤተል ዌስትሊን ነው? ካልሆነ የት ነው? ወደዚያ መቼ ይመለሳል? ወዲያውኑ ኦትዌይ ቤተል ዌስትሊን ውስጥ የለም፣ ኖርዌይ ነው ተብሎ ይገመታል፣ መምጫው አልታወቀም የሚል መልስ ተላከ። አሊስ ሌቪሰን ከሚነፍሰው ወሬ ጥቂት ሰምታ ነበር። ሰር ፍራንሲስ ለጥቂት ቀኖች ወደ አገር ቤት እንደሚሄድ ለደንቡ ያህል ሊነግራት ሲሄድ እሳቷን አዞረችበት።
ትንሽ የሀፍረት ስሜት ቢኖረው ኖሮ ልታደርግ ያሰብከውን ለመፈጸም ወደምትሄድበት ቦታ ከመሄድ ይልቅ ራስን በጥይት ብትገድል ትመርጥ ነበር።
በእሷና በባሏ መካከል ያለው ጠብ በመጨረሻው ደርሷል። ጥላቻውን ከጊዜ ወደ ጊዜ እያከረረው ባያስመርራትና ምክንያት ባይሆናት እንዲደፍራ አትናገረውም ነበር። ፊቱን ኮስተር አድርጎ ቁልቁል ተመለከታት።
የምትሄድበትን አውቀዋለሁ። የሚስተር ካርላይል ተወዳዳሪ ሆነህ ለመቅረብ ነው። ሀፍረት የሚያስረሳ ጣጣቴ ካልተተኮስክ እንዲህ ካለው ድፍረት አትገባም ነበር። ማንም ሰው ቢሆን ከአንተ በቀር አንተ እንደበደልከው አድርጎ የበደለውን ሰው ከሚያይ መሬት ተከፍታ ብትውጠው ይመርጥ ነበር።
ምላስሽን አሳርፊ
አለ ሰር ፍራንሲስ ሌቪሰን።
አንተ ልታሳብደኝ ምንም ባይቀርህ ባሌ ስለሆንክ በደሌን ችዬ አሳርፌ ኖሬያለሁ።
ከእንግዲህ አላሳርፈውም። ጠዋትም ማታም ጸሎት አንድ ነው። ከአንተ በሕጋዊ መንገድ የምለይበትን መንገድ እንዳገኝ ብቻ ደግሞም አገኘዋለሁ።
ከዚህ ሁሉ ከብላንሽ ጋር ባትለያይ ኖሮ ይሻል ነበር
አላት በንቀት ዓይን ወደ እሷ እየተመለከተ።
ይህም ቢሆን ያንተ ሌብነት ነው። ገባህ? ለካ አውቀህ ኖረዋል።
ቁጭ አለችና ንዴቷን ለማብረድ ከልቧ እየታገለች ምንጣፉን በእግሯ ትጠበጥብ ጀመር።
አሁንም ከሚስተር ካርላይ ጋር ለመግጠም ከመነሳት በፊት ትንሽ ተግ ብለህ እንድታስብበት እመክርሃለሁ።
ካርላይል አንቺ ምንሽ ነው? አታውቂው።
የተከበረ ትክክለኛ ሰው መሆኑን በዝና አውቀዋለሁ። በጓደኞቹ ዘንድ የተወደደ፣ በትልቁ በትንሹ የተከበረ ሰው ነው። ሕዝብ አዳም ስለ ሚስተር ካርላይል ምን እንደሚያስብ ለማወቅ የአጎቴን ሚስት ጠይቃት። ለምሳሌ የሚሆኑ ፍጹም ተቃራኒ ባህሪ ያላቸው ሁለት ሰዎች ይቅረቡ ቢባል አንተና እሱ ናችሁ።
ባላጋራዬ ሌላ ሰው ቢሆን ኖሮ ብተወውም ግድ የለኝም ነበር። የእኔ ተወዳዳሪ እሱ መሆኑን ሳስበው ብቻ እስከ መጨረሻው እንድገጥመው ይገፋፋኛል። እፋለመዋለሁ፣ ደግሞም አሸንፈዋለሁ
አላት።
ይልቅ ለእሱ ያሰብከው በራስህ እንዳይደርስብህ ተጠንቀቅ
አለችው አሊስ ሌቪሰን።
እድል ለዘላለም ለከስካሶችን እንደጠበቀች አትኖርም።
ወጅ እባክሽ፣ እድሌን እሞክራለሁ
ብሎ አንጓጠጣት።
ሳቤላ የረጅም ልቦለድ መጽሐፍ ትረካ፣ ደራሲ ሊስ ሄንሪ ሁድ፣ ተርጓሚ ኃይለ ሥላሴ መሐሪ፣ ተራኪዎች ዮናስ ጌታቸውና ህሊና ሲሳይ። ሳቤላ።